ዳዊት ይህንን ብዙ ጊዜ ይደጋግመዋል። ግን አንድ ጊዜ አንዷን ብቻ ልንገራችሁ። መዝሙር 4:8 ላይ እንደዚህ ይላል፣ በሰላም እተኛለሁ፣ ተጽፏል እኮ፣ በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። ራፓካራ ላባሽ ጎረቤታችሁን በሰላም ተኛ በሉት፣ እንቅልፍ ይጣፍጥ በሉት። ራፓካስትራ ላባሻ አንተ እንድትተኛ ያደረገው እግዚአብሔር ነው። የ human development አንዳንድ ጊዜ ትምህርት ቤት ቤተሰብን እመክራለሁ ብዙ ጊዜ፣ please ልጆቻችሁን ቶሎ አስተኙ፣ ቶሎ አስተኙ፣ አታጫውቱ፣ social media አትስጡ፣ ከረሜላም እራት በኋላ አታብሉ፣ sweet አታብሉ፣ ኮካ አታጠጡ፣ energize አታድርጓቸው። Let them sleep because the amount of sleep you get is directly related to the development of your brain። የማይተኛ ሰው ቀዝቃዣ ነው የሚሆነው። ቀኑ በሙሉ የተረባበሸ ነው። ቢሮ መጥቶ የሚረብሸው ማታ ያልተኛ ሰው ነው። በደንብ ያልተኛ፣ ሲረብሽ የሚያድር፣ ሲጠጣ የሚያድር፣ ጠዋት የተረበሸ ነው። ጠዋት በቃ ገና ከመጀመሩ ጸሐፊውን አራት ጊዜ ቡና ያዛል። ገና በቃ መነቃቃቱ ነው ያስታውቃል። በቃ ውሳኔዎቹ ችግር ነው። ስብሰባው የተዘበራረቀ ነው ህይወቱ። ለጥ ብሎ የተኛ ግን ፊቱ ቦግ ያለ ነው። ክብር ለእግዚአብሔር ይሁን። ደሙ የሞላ ነው። You are rested። እግዚአብሔር እረፍ እረፍ ያለው ይሄ ነው። እረፍት is very important። ክርስቲያኖች ማረፍ አለባቸው። ኤርሚያስ።